ዛሬ ደግሞ እንግዲህ የምናየው ምዕራፍ 8 ቁጥር 6 እስከ 13 ያለውን ሐሳብ ነው። እሱን እናነበውና ከዛ ወደሚቀጥለው እንሄዳለን። ጌታ አምላክ ስሙ ይባረክ። ነገር ግን ኢየሱስ መካከለኛ የሆነበት ኪዳን ከቀድሞው እንደሚበልጥ ሁሉ የተቀበለውም አገልግሎት ከእነርሱ አገልግሎት ይበልጣል። ይህም የተመሰረተው በተሻለ ተስፋ ቃል ላይ ነው። የመጀመሪያው ኪዳን ደግሞ ጉድለት ባይገኝበት ኑሮ ለሁለተኛው ስፍራ ባልተፈለገም ነበር። ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል፣ ከእስራኤል ቤት ጋር ከይሁዳ ቤትም ጋር አዲስ ኪዳን የምገባበት ጊዜ ይመጣል ይላል ጌታ። ይህም እነርሱ ከግብፅ ምድር ለማውጣት እጃቸውን በያዝሁ ጊዜ ከቀድሞ አባቶቻቸው ጋር እንደገባሁት ኪዳን አይደለም። ምክንያቱም እነርሱ በኪዳኔ አልጸኑም፣ እኔም ከእነርሱ ዘወር አልኩኝ ይላል ጌታ። ከዚህ ጊዜ በኋላ ከእስራኤል ጋር የምገባው ኪዳን ይህ ነው ይላል ጌታ። ሕጌም በአእምሯቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆኑኛል። ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም። ምክንያቱም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል። በደላቸውን ይቅር እላለሁ፣ ኃጢአታቸውንም ከእንግዲህ አላስብም። ይህንን ኪዳን አዲስ በማለቱ የፊተኛውን ኪዳን አሮጌ አድርጓል። ስለዚህ ያረጀ ያፈጀ የሚጠፋበት ጊዜ ተቃርበዋል ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ዛሬ የምናየው ደግሞ ኢየሱስ ክርስቶስ ሊቀ ካህንነት የተመሰረተበትን ኪዳን ነው። ጌታ አምላክ ስሙ ይባረክ። ወይም ደግሞ የተመሰረተበትን ተስፋ ነው። ጌታን እጅግ አድርጌ አመሰግናለሁ። ለምንድን ነው መሰላችሁ? እያንዳንዱ ቃል ኪዳን በተስፋ ነው የሚመሰረተው። የትኛውም ቃል ኪዳን ተስፋ አለው አብሮ። ተስፋ ከሌለ ቃል ኪዳን የለም። ቃል ኪዳን ማለት ይሄን አደርግልሃለሁ፣ አንተ ደግሞ ይሄን ታደርጋለህ ሊሆን ይችላል። ወይም ደግሞ ምንም አንተ ይሄን ታደርጋለህ ሳይባል ይሄን አደርግልሃለሁ የሚል ደግሞ unconditional የሆነ ቃል ኪዳን አለ፣ ተስፋ አለ። ስለዚህ ቃል ኪዳን ሁሉ ተስፋ አለው። ቃሉ እዚህ ጋር እንደሚለው ምንድነው? ቁጥር 6 ላይ ነገር ግን ኢየሱስ መካከለኛ የሆነበት ኪዳን ከቀድሞ እንደሚበልጥ ሁሉ የተቀበለው አገልግሎትም ከእነርሱ አገልግሎት ይበልጣል። ይህም የተመሰረተው በተሻለ ተስፋ ቃል ላይ ነው ይላል። ጌታ አምላክ ስሙ ይባረክ። በምን አይነት የተሻለ ተስፋ ቃል ላይ ነው የተመሰረተው ኪዳኑ? ኢየሱስ ያገለገለበት ኪዳን፣ ኢየሱስ የሚኖርበት ኪዳን፣ እኛ ሁሉ ወደ እሱ የተጠቃለልንበት ኪዳን የተሻለ ተስፋ ቃል አለው። በሌላ አነጋገር ምነው መሰላችሁ? እቃ ልትገዙ ስትሄዱ ወይም ቤት ምናምን የሆነ መኪና ወይም ደግሞ ምንም ነገር ልትገዙ ስትሄዱ የምትፈልጉት ምንድን ነው? የተሻለ ዋጋ ነው አይደል? የተሻለ deal ትፈልጋላችሁ አይመስላችሁም? ዋጋው ብቻ ሳይሆን የምትገዙት እቃ ጥሩ ነው ወይ፣ አዲስ ነው ወይ፣ የምፈልገው ቦታ ነው ወይ ያለው፣ የሚያስፈልገኝን ይሞላል ወይ ብላችሁ አወዳድራችሁ የተሻለ ነገር ነው የምትገዙት። ስለዚህ የዕብራውያን ጸሐፊ እዚህ ጋር የሚያወዳድረው ኢየሱስ ያገለገለበት ኪዳን የተሻለ ኪዳን ነበር፣ የተሻለ ተስፋ ቃል ነበረው። ጌታ አምላክ ስሙ ይባረክ። የተሻለ benefit ነበረው ከበፊቱ ይልቅ። የበፊቶቹ ካህናት በሙሴ ሕግ የቆመው የክህነት ስርዓት የአሮን ክህነት ከተመሰረተበት ተስፋ ይልቅ ኢየሱስ የገባበት የኪዳኑ ተስፋ ይበልጣል። ጌታ አምላካችን ስሙ ይባረክ። እሱን ነው እንግዲህ የምናየው፣ እሱን ነው unpack የምናደርገው ዛሬ። ይሄ ተስፋ ምንድን ነው? የአዲስ ኪዳን ተስፋ ምንድን ነው? የብሉይ ኪዳን ደግሞ የድሮስ የአሮጌው ኪዳንስ ተስፋ ምንድን ነው? ምንድን ነው ልዩነታቸው? ምንድን ነው አንድነታቸው? ምንድን ነው የተሻለ ስም ያደርገው? ጌታን እጅግ አድርጌ አመሰግናለሁ። እነዚህ ነገሮች ነው እንግዲህ ዛሬ በዚህ ክፍል ላይ አሁን ባነበብነው ክፍል ላይ ጸሐፊው ለመመለስ የሚፈልገው። እንግዲህ ተመልከቱ። መጀመሪያ መጽሐፍ ቅዱስ ስናጠና እስከ ዛሬም ስናደርገው እንደመጣ ነው። መጀመሪያ ማየት ያለብን ለተጻፈላቸው ሰዎች ይሄ ምንድን ነው ብለን ነው አይደል? እና የተጻፈላቸው የዕብራውያን ክርስቲያኖች አይሁድ ናቸው አይደል? ጌታን የተከተሉ ናቸው። ግን በመሃል ላይ ግራ የገባቸውና ወደ አሮጌው ኪዳን መመለስ የዳዳቸው ግራ የገባቸው ሰዎች ናቸው። አሮጌውና አዲሱ ልዩነቱም አንድነቱም የጠፋባቸው ሰዎች ናቸው። ስለዚህ ለእነዚህ ሰዎች የኪዳን ነገር serious ነገር ነው። ለምን? እስራኤላውያን በመሰረቱ እና የሚኖሩበት ኑሯቸው ማንነታቸው ከኪዳን ጋር የተሳሰረ ነው። ከኪዳን ጋር የተሳሰረ፣ አብርሃም በኪዳን ነው የነሱ አባት እግዚአብሔር የመረጠው አይደል? ኪዳን ለነሱ ትልቅ ነገር ነው። በጣም እንደ ትልቅ ነገር ነው። እንዳውም ጳውሎስ ምን ይላል መሰላችሁ? በሮሜ 9 አካባቢ ምን ይላል? ኪዳን የነሱ ነው ይላቸዋል። ኢየሱስ ጌታችን። ለምን? ኪዳን ለነሱ ነው የተሰጠው። ስለዚህ የኪዳን ሰዎች ናቸው። ኪዳን ይገባቸዋል። ስለዚህ ጸሐፊው የነበሩበትን የአሮጌውን ኪዳን ከአዲሱ ኪዳን ጋር አመሳስሎ ለመናገር ግድ ሆኖበታል። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድነው የሚላቸው?
አሮጌው ኪዳን ነበረ፣ እሱ የተመሰረተበት ተስፋ አለ፣ እሱ የተመሰረተበት ቃል ኪዳን አለ። አዲሱ ደግሞ ኪዳን አለ፣ እሱ ደግሞ የተመሰረተበት ተስፋ አለ። እሱን ነው ለማሳየት የሚሞክረው። ጌታ አምላካችን ስሙ ይባረክ። ከዚህ ጋር እንግዲህ ማየት ያለብን ነገሮች አሉ። ስለ እስራኤላውያን ወይም ደግሞ ስለ ዕብራውያን ኪዳን ይኸውላችሁ፣ ዕብራውያን አንድ ኪዳን ብቻ አይደለም ያላቸው፣ ብዙ ኪዳናት አሏቸው። ከእግዚአብሔር ጋር የተጋቡት ኪዳን አለ። Of course የመጀመሪያው ኪዳን የአብርሃም ኪዳን። ይሄ የአብርሃም ኪዳን በእምነት የሆነ ኪዳን ነው አይደል? አብርሃም አመነ ጽድቅ ሆኖ ተቆጠረለት የተባለው በእምነት የሆነ ኪዳን ነው። ከዛ በኋላ ቀስ ብላችሁ ስታዩ ደግሞ ከዳዊት ጋራም የገባው ቃል ኪዳን አለ አይደል? ከአብርሃም ጋር የተገባው ኪዳን የህዝብ ኪዳን ነው። ህዝብ አደርግሃለሁ፣ የበረከት ኪዳን ነው፣ የርስት ኪዳን ነው። ርስትም እሰጥሃለሁ የሚል ኪዳን ነው። ከዛ ውጭ አንተ ተባርከ ደግሞ በአንተ የተነሳ አሕዛብም ይባረካሉ የሚል ኪዳን ነው የአብርሃም ኪዳን። አብርሃም ይህንን አመነ፣ ጽድቅ ሆኖ ተቆጠረለት ይላል። ከዛ በኋላ ቀጥሎ የመጣው ኪዳን የሙሴ ኪዳን ነው። እዚህ ጋር እንደሚለው ምን ይላል መሰላችሁ? ይህን ኪዳን የገባሁት መቼ ነው ይላል። እነርሱን ከግብፅ ምድር ላወጣ እጃቸውን በያዝኩ ቀን እንደገባሁት ኪዳን አይደለም ይላል። That means በሲና ተራራ የተገባ ኪዳን ደግሞ አለ። በሲና ተራራ ላይ እግዚአብሔር ከግብፅ ሲያወጣቸው ደግሞ ሌላ ቃል ኪዳን ገብቶላቸዋል በሙሴ በኩል። ይሄ ቃል ኪዳን ደግሞ የኪዳኑ ታቦት ያለበት አይደል? በኪዳኑ ጽላት ላይ የተጻፈው ሕግና ሕጉን በመጠበቅ የሚደረግ ኪዳን። እነሱ ሕግ ይጠብቃሉ፣ እግዚአብሔር ደግሞ ይባርካቸዋል። ሕግን ካልጠበቃችሁ ደግሞ ምን ይሆናል? መርገም ይመጣባችኋል የተባለው የሲና ወይም ደግሞ በሙሴ አማካኝነት የተሰጠው ኪዳን ነው። በሙሴ አማካኝነት የተሰጠው አስርቱ ኪዳን ሲል አስርቱ ትእዛዛት ናቸው። ከዛ በኋላ አስርቱ ትእዛዛት ይሁን እንጂ እነሱን ደግሞ ለማስፈጸም የወጡ ኪዳኖች አሉ። ህዝቡ ያንን ህግ መፈጸም ካልቻለ አይደል ኃጢአቱን የሚያነጻበትንም ኪዳን ሰጥቷል እግዚአብሔር በዛ ጊዜ አይደል። ለምን የከብቶችን ደም፣ የፍየሎች፣ የኮርማዎች፣ የዋኖሶችን ደም እያቀረቡ ከእግዚአብሔር ጋር በሰላም እንደሚኖሩ ይህም የኪዳኑ አካል ነው። ከዛ ቆየት ብላችሁ ስታ ደግሞ ከዳዊት ጋር የተገባ ኪዳን አለ። እሱ ደግሞ የዘላለም ኪዳን ነው አይደል? እግዚአብሔር ከዳዊት ዘር የሚሆን ንጉስ ለዘላለም ለእስራኤል እንደሚኖራት ተናግሯል። ስለዚህ የአብርሃምና የዳዊት ቃል ኪዳን ከእምነት የተገባ ቃል ኪዳን ነው አይደል? የሙሴ ደግሞ ከሕግ አንጻር የተገባ ቃል ኪዳን ነው። እዚህ ጋር እንግዲህ የሚናገረው ኪዳን የቱ ነው ነው? ጸሐፊው ተሽሯል፣ አሮጌ ነው። ተስፋው ከአዲሱ ኪዳን ይልቅ አሮጌ ነው የሚለው ኪዳን የሙሴን ኪዳን ነው የሚያወራው። የአብርሃም ኪዳን የተሻረ ኪዳን አይደለም። የዳዊት ኪዳንም የተሻረ ኪዳን አይደለም። የዘላለም ኪዳን በእምነት የሆነ ኪዳን ነው። ጳውሎስ በገላትያ ሰዎች ላይ እንደሚለው ማለት ነው አይደል? የአብርሃምና የዳዊት ኪዳን ፍጻሜ ያገኘው በኢየሱስ ክርስቶስ ነው አይደል? በጌታ ነው ይለናል። Even እዚህ ጋር ግን የሚነግራቸው ምንድን ነው መሰላችሁ? Even የሙሴ ኪዳን ግን ጊዜያዊ ኪዳን ነበር። ጊዜያዊ ኪዳን ነበር፣ ዘላለማዊ ኪዳን አልነበረም። ሌላ የተሻለ ኪዳን እስኪመጣ ድረስ ነው ያገለገለው እንጂ ከዚህ በኋላ አርጅቷል። እንዳውም ይሄ አዲስ ትርጉም ደስ ይለኛል፣ አፍጅቷልም ይላል። ምን ማለት እንደሆነ አይገባኝም። ማፍጀት ማለት አርጅቶ አፍጅቶ ይላል ሰው አይደል? በቃ almost ምን ማለት ነው? አንድ ሳምንት ቀርቶታል ማለት ነው ሊሞት፣ እንደዛ ማለት ነው። ስለዚህ እንደዛ የሆነበት ምክንያት ሲሰጥም ከመጀመሪያም ጊዜያዊ እንዲሆን ነው የተሰጠው እንጂ ለዘላለም እንዲዘልቅ አልነበረም ብሎ ይሄን ነው የሚያሳስባቸው። ጌታ አምላካችን ስሙ ይባረክ። ስለዚህ ይሄ ኪዳን ቅድም እንዳልኳቸው ምንድን ነው ተስፋው? ምንድን ነው? በሲና የነበረው ኪዳን እግዚአብሔር ከእስራኤል ጋር የገባው ኪዳን ምንድን ነው ብትሉ ሕግን የመጠበቅ ኪዳን አይደል? አስርቱ ትእዛዛት ተሰጣቸው። ይሄንን እንጠብቃለሁ። ይሄን ከጠበቃችሁ በረከት ታገኛላችሁ፣ ካላገኛችሁ ደግሞ ችግር ይገጥማችኋል ብሏቸዋል። ይሄን ኪዳን ነው እንግዲህ የዕብራውያን ጸሐፊ አሮጌው ኪዳን የሚለው። አሮጌዎቹ ካህናት ያገለግሉበት የነበረው ኪዳን ሕጉን ይተላለፋሉ። ሕጉን እንደሚተላለፉ ማንም ያውቃል፣ እነሱም ያውቃሉ፣ እግዚአብሔርም ያውቃል፣ ራሱ ሕጉም ያውቃል። ሕጉ በመሰረቱ ስራው ዋና ስራው ሰዎችን ሕግ መተላለፋቸው መንገር ነው። ከዛ ያለፈ ሌላ ስራ የለውም። ሕግ ተሰጥቶ ወንጀለኛ አይደለሁም አይባልም አይደል? ሕጉ ካለ ሰው ሁሉ ኃጢአተኛ ነው። ግን እግዚአብሔር ከሱ ጋር አብሮ Provision ም ሰጥቷቸዋል፣ ከኃጢአታቸው የሚነጹበትን አይደል? የነዚህ የእንስሳትን ደም አቅርበው ከእግዚአብሔር ጋር እንዲታረቁ አድርጓቸዋል። ካያችሁት እሱም ቢሆን እኮ perfect ነው አይመስላችሁ? Think about it። ኃጢአት ሰሩ፣ ግን እንስሳ ደም እያቀረቡ ከእግዚአብሔር ጋር መኖር ይችላሉ። ታዲያ ምንድን ነው ችግሩ? አይደል? ታዲያ የት ጋ ነው ችግሩ? ህጉ ነው ችግሩ? ህጉ ነው የተሻረው? አይደለም፣ ኪዳኑ ነው የተሻረው የተባለው እንጂ ህጉ አይደለም የተሻረው። ለምን? ህጉ የእግዚአብሔር ባህሪ መገለጫ ነው አይደል? እግዚአብሔር የማይሻረውን ያህል ህጉም አይሻርም። ጌታ አምላክ ስሙ ይባረክ። ህጉም አይደለም ችግሩ። ምን ይላል መሰላችሁ? ሁለት ቦታዎች ላይ ሄዳችሁ ስታዩ ምን ይላል? ቁጥር 8 ላይ ምን ይላል መሰላችሁ? ነገር ግን እግዚአብሔር በህዝቡ ላይ ጉድለት በማግኘቱ ይላል። ችግሩ ጉድለቱ ያለው ማን ላይ ነው? ህዝቡ ላይ ነው፣ ህጉ ላይ አይደለም። እሱም ብቻ አይደለም። ቁጥር ደግሞ 9 ላይ ሄዳችሁ ስታዩ ይላል መሰላችሁ? ይህም ከእነርሱ ከግብፅ ምድር ባወጣው ጊዜ እጃቸውን በያዙ ጊዜ ከቀድሞ አባቶቻቸው ጋር እንደገባሁት ኪዳን አይደለም። ምክንያቱም እነሱ በኪዳኔ አልጸኑምና ቸል አልኳቸው፣ ወይም ደግሞ ከእነሱ ዘወር አልኩ ይላል። ስለዚህ ችግሩ ያለው ማን ላይ ነው? ህዝቡ ላይ ነው። ህጉን የመፈጸም አቅም፣ ህጉን የመጠበቅ አቅም፣ ኪዳኑን የመጠበቅ አቅም አልነበረውም። ሰው ህዝቡ እስራኤል እንዲህ አልነበራቸውም። ስለዚህ የቃል ኪዳኑ ችግር ህዝቡ አቅም የማጣቱ ችግር፣ ህዝቡ ኪዳኑን የመጠበቅ አቅም የማጣቱ ችግር። ጌታ አምላካችን ስሙ ይባረክ። ስለዚህ ህጉ አይደለም ችግሩ፣ ኪዳኑ ነው ችግሩ። ለምንድን ነው ግን ኪዳኑ ችግር የሆነበት? ጌታን እጅግ አድርጌ አመሰግናለሁ። ኪዳኑ ለምንድን ነው ይሄ የብሉይ ኪዳን ችግር ሰውን በሰው ላይ ህዝቡ ህጉን እንዲጠብቅ ያላስቻለበት ምክንያት አለ። ብዙ ምክንያት አለ፣ እዚህ ጋር ተዘርዝሯል። እሱን እናየዋለን። የእግዚአብሔር ልጅ ስም ብሩክ ይሁን። ነገር ግን አስቀድመን ማለት ያለብን ነገር፣ አስቀድመን መናገር ያለብን ነገር ይሄ ኪዳን ከመጀመሪያም ጀምሮ ምንድነው የሚላቸው? የዕብራውያን ጸሐፊ ምስክር ይጠራል። By the way ይሄ የሙሴ ኪዳን ጊዜያዊ እንደነበረ ምስክር ሲጠራ ማንን ነው የሚጠራ? ኤርሚያስን ነው የሚጠራ። ኤርሚያስ ጋር ሄዶ ነው ይሄንን ጥቅስ የጠቀሰው። At least ሌላው ጊዜ ቢቀር ከኤርሚያስ ጊዜ ጀምሮ የእስራኤል ልጆች ዕብራውያን ምን ማድረግ አለባቸው? ኪዳኑ እንደሚሻር ማወቅ አለባቸው። በቃ አሮጌውን ከዚህ በኋላ አዲስ ኪዳን እገባለሁ፣ እንደ አሮጌው ኪዳን አይደለም፣ ሌላ አዲስ ኪዳን እገባለሁ ብሏቸዋል። ስለዚህ አሮጌው ኪዳን በሕግ በኩል ያለው ኪዳን የሚሻር ነው፣ ጊዜያዊ ነበር። ጊዜያዊ ብቻ አይደለም by the way አይደል፣ ጎዶሎም ነበር፣ ጎዶሎ ነበረ፣ ወይም ደግሞ ሙሉ አልነበረም። ምንድን ነው የሚለው አሁን ቅድም ያነበብኳችሁ ክፍል ላይ? ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ፣ የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ቁጥር 7 ላይ ምን ይላል መሰላችሁ? የመጀመሪያ ኪዳን ምንም ጉድለት ባይገኝበት ኖሮ ይላል። በሌላ አነጋገር ምን ተገኝቶበታል ማለት ነው? ጉድለት ማለት ምን ማለት ነው? የጎደለ ነገር ምን ማለት ነው? ያልተሟላ ነገር ማለት ነው። ሙሉ ያልሆነ ነገር። ስለዚህ ሙሉ አልነበረም፣ ፍጹም አልነበረም፣ ጎዶሎ ነበረው። ስለዚህ ከመጀመሪያም ሲሰጥ ጀምሮ ጎዶሎ የነበረው ነው። ምንድነው ግን የዚህ ኪዳን ጎዶሎነት? ጎዶሎው ምንድን ነው? እሱ ነው ይኸውላችሁ፣ ብዙ ጊዜ በሕግና በጸጋ መካከል ያለው confusion ይሄን ጉድለት ካለማወቅ። የእግዚአብሔር ስም ብሩክ ይሁን። ይሄንን ጉድለት ካለማወቅ ነው። ጉድለቱ ይኸውላችሁ፣ ይኸው የሰዎቹ ስህተቱ የሰዎቹ ነው፣ ግን ጉድለቱ የኪዳኑ ነው። ግልጽ ነው። ጉድለቱ የኪዳኑ ነው፣ የራሱ የኪዳኑ ነው ጉድለቱ። ለምንድን ነው ኪዳኑ ጉድለት ያመጣው ብትሉ ጉድለቱ ችግር ይናገራል አይደል? ኃጢአት ከሰራችሁ በኋላ እንዴት እንደምትነጹ ይናገራል እንጂ ሕግን እንድትጠብቁ የሚያስችል አቅም የለውም። በሌላ አነጋገር ምንድን ነው መሰላችሁ? ምንም ለሚያምነው ሰው provision የለውም፣ አቅም የመስጠት provision የለውም። በቃ ሕጉ ኃጢአትን ይነግራል፣ ስርዓቱ ደግሞ ኃጢአት እንዴት እንደምታስወግዱ ይነግራል። ከዚህ ያለፈ ነገር የለውም። ስለዚህ የሰው ስራ በዛን ዘመን ምንድን ነው? ሁሉም ሰው ኃጢአት እንደሚተላለፍ እንደሚሰራ ያውቃል። ሄዶ ደግሞ እንዴት ማስተስረይ እንዳለበት ያውቃል። በሌላ አነጋገር ምንድን መሰላችሁ? በአሮጌው ኪዳን መንፈሳዊ እድገት የሚባል ነገር አይታሰብም ማለት እንድትለወጡ አትጠበቁ። ለምን? ኪዳኑ በራሱ ኃጢአት ከሰራችሁ በኋላ እንዴት እንደምትነጹ ነው የሚናገረው እንጂ ኃጢአት እንዴት እንደማትሰሩ፣ ኃጢአት እንዳትሰሩ የሚያስችል አቅም የለውም። ስለዚህ ማንም አይጠበቅም።
ከካህኑ ጀምሮ እስከ ንጉሱ እስከ ተራው ምዕመን ማንም ሰው መንፈሳዊ እድገት እንዲያደርግ አይጠበቅበትም። ለምን? አቅም የለውማ። ሕጉ የሚፈልገውን ታውቃላችሁ። እንዴት መቀደስ እንዳለባችሁ ታውቃላችሁ። እግዚአብሔር የሚፈልገውን ነገር ሕጉ ይነግራችኋል። ግን ኪዳኑ provide የሚያደርገው ሕጉን ከሻራችሁ በኋላ የምትወጡበትን መንገድ እንጂ ከመጀመሪያ ሕጉን እንድትጠብቁ የሚያስችል አቅም የለውም። ስለዚህ ነው ጎዶሎ የተባለው። ጌታ አምላክ ስሙ ይባረክ። ጉድለቱ ምንድን ነው? ሰዎችን አቅም አይሰጥም። ሰዎቹ እንዲታዘዙ አቅም አይሰጥም። ሰዎቹ እንዲለወጡ፣ እግዚአብሔር የሚፈልጋቸውን ሰዎች እንዲሆኑ አቅም አይሰጥም። እሺ፣ ብዙ ጊዜ ስለ እግዚአብሔር ባህሪ እንኳ ግራ የሚያጋባን ነገር በብሉይ ኪዳንና በአዲስ ኪዳን ይሄ ነው። ሰዎች እኮ ይገርማቸዋል። በብሉይ ኪዳን ለምን ስንት ሚስት እንዲያገቡ ተፈቀደ ይላል አንዳንድ ሰው አይደል? አንዳንድ ሰው ሳይሆን ራሱ ፈሪሳውያንን ጠይቀዋል አይደል? ሙሴ እኮ እንዲህ ብለዋል አይደል? እና ለማን ሚስት ልትሆን ነው በኋላ ምናምን ነገር አይነት ጥያቄ አይ ከእናንተ ከልባችሁ ችግር ነው እንጂ ከመጀመሪያ እንደዛ አልነበረ። ምን ማለት መለወጥ ስለማትችሉ ነው እንጂ፣ ግልጽ ነው። ታዝዛችሁ መኖር የምትችሉበት አቅም ስለሌላችሁ ነው እንጂ የእግዚአብሔር ሐሳብ ከመጀመሪያ አንድ ሰው ስምንት ሚስት እንዲያገባ አልነበረም አይደል? በጠቢቡ ሰለሞን ደግሞ 1000 ሚስት፣ ስንት ሺህ ቁባቶች፣ ስንት ሺህ፣ የሚገርም ነው። እንደዛ አልነበረም። ከመጀመሪያ አልነበረም። ችግሩ ምንድን ነው? እናንተ መታዘዝ የምትችሉ ሰዎች አይደላችሁም። መንፈሳዊ ነገር የሚገባችሁ ሰዎች አይደላችሁ። መለወጥ አትችሉም። የተሰጠው ኪዳን ደካማ ነበር። ኃጢአታችሁን ነግሮ ኃጢአት ከሰራችሁ በኋላ እንዴት እንደምትነጹ ይናገራል እንጂ እሱም ሆኖ የዕብራውያን ጸሐፊ እየቀጠለ ምዕራፍ 9ና ምዕራፍ 10 ላይ የሚለው ነገር ምንድን ነው? Even ያ እንኳ ምንድነው? የከብቶች ደም የሰዎችን ሕሊና አያነጻም ይላል። ለምን? It has nothing to do with you። ምንም እናንተ ጋር የሚገባ የሚመጣ የተቀበላችሁት ነገር የለም። ሁሉም ውጭ ነው ያለው። ሕጉም ውጭ ነው የተጻፈው አይደል? መስዋዕቱም የማታውቁት እንስሳ ነው። Nothing ከእናንተ ጋር የሚገናኝ ምንም ነገር የለው። የሚያስገርመው ነገር እናንተ ወደ እግዚአብሔር መገኘት አትቀርቡ። ካህኑ በፍርሃት ቀርቦ ነው የሚያስተሰርይላችሁ እንጂ ከእናንተ ጋር ከኛ ከህዝቡ ጋር የሚገናኝ ምንም መንፈሳዊ ነገር የለውም። ለምሳሌ የ Jewish synagogue፣ የ Jewish ኦች ምኩራብ አንድ ሁለት የመሄድ chance አግኝቻለሁ እና ህይወት የለውም። አይገርምም? ኦርቶዶክስ ቤተክርስቲያን መሄድ ይሻላል እነሱ ጋር ከመሄድ። ከልቤ ነው የምላችሁ። እኔ ኦርቶዶክስ ቤተክርስቲያን ያደግኩት። እዛ እኮ የሆነ feel የምታደርጉት ነገር አለ በተወሰነም ደረጃ ግልጽ ነው። Of course እኛም መካከል ዛሬ ምንም ከዳንስ ውጭ feel የማታደርጉባቸው ቸርቾች አሉ። እነሱን ሳልል ማለት ነው። ነገር ግን Jewish ኦች ጋር ስትሄዱ ስርዓት ነው፣ formal ነው የሚነገረው ነገር። It has nothing to do with you። ምንም እናንተ ጋር የሚገባ ነገር የለም። በጣም philosophical የሆኑ ነገሮች ነው የሚነገሩት አይደል? የእግዚአብሔርን ቃል ያቆለጳጵሱታል አይደል? Origin ኑን ምናምኑን አይደል? ዕብራይስጡን ይናገራሉ። ግን ይገርማቸዋል፣ ይዘምሩማል፣ መዝሙርም አለ። አጨብጭብ ያለው ነው ያለ እንደዚህ መዝሙር እየዘመሩ ማለት ነው። እና ምንም ግን ከሰዎች ጋር የሚገናኝ ነገር የለውም። ለምን? ህጉም ውጭ ነው ያለው፣ ስርዓቱም ውጭ ነው ያለው። ሰዎች ጋር የሚደርስ ምንም ነገር የለውም። ከሰዎች ጋር የሚገናኝ ምንም ነገር የለውም። ስለዚህ የአሮጌው ኪዳን ችግሩ ምንድን ነው ከተባለ ይሄ ነው ችግሩ። ምንም የሚገናኝ ነገር የለውም። ጌታን እጅግ አድርጌ አመሰግናለሁ። አይደል? እንዳውም ይገርማችኋል፣ ይህን በደንብ የሚያብራራው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ፣ ቤታችሁም ሄዳችሁ ብታጠኑት ደስ ይለኛል። እሱ የአዲስ ኪዳን አገልጋዮች የሚል ርዕስ ላይ እንደዚህ ይላል። ምዕራፍ 3 ቁጥር 4 ጀምሮ እንዲህ ይላል። በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር እንጂ በራሳችን ብቃት ከኛ የምንለው ነገር የለም ብለው እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተችውን የአዲስ ኪዳን አገልጋዮች እንድንሆን ብቁ አደረገን። በፊደል ላይ የተጻፈ ሳይሆን በምን የተጻፈ? በመንፈስ።
ይኸውላችሁ አንድ እህት ልንገራችሁ፣ በአሮጌውና በአዲሱ መካከል ያለው ልዩነት አንድ ነገር ብቻ ነው፣ መንፈስ ቅዱስ ነው። በቃ ሌላ ምንም ነገር የለውም። በአሮጌው ኪዳን መንፈስ ቅዱስ indwell አያደርግም ሰዎችን። መንፈስ ቅዱስ በውስጣቸው አያድርም። በአዲሱ ደግሞ ያለ መንፈስ ቅዱስ አይሆንም። እግዚአብሔር ስም ብሩክ ይሁን። ስለዚህ ምን ያህል መሰላችሁ? በፊደል በተጻፈ ሳይሆን ያገለገልነው እንደነዛ እኛም እንኳ እኛን አሁን ጳውሎስ እኛንም እንኳ በምንድን ነው የምናገለግለው አለ? በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲሱን ኪዳን አገልጋዮች እንድንሆን ብቁ አደረገን። ምክንያቱም ፊደል ይገድላል። ከዚህ በላይ ሌላ ምንም ልላችሁ አልችልም። አሮጌው ኪዳን ይገላል ማለት ነው። ፊደል ማለት የተጻፈው አስርቱ ትእዛዛቶች በጽላቱ ላይ የተጻፈው ማለት ነው። እሱ ስራው ምንድን ነው? እስኪ መግደል ነው በሉ። እኔ አይደለሁም ያልኩት ጳውሎስ ነው። ይገላል። መንፈስ ግን ሕይወትን ይሰጣል። ጌታ አምላካችን ስሙ ይባረክ። እሱ ብቻ አይደለም እኮ የሞት አገልግሎት ይላል ቁጥር 7 ላይ እንግዲህ እስራኤላውያን ከፊቱ ክብር የተነሳ የሙሴን ፊት ትኩር ብለው ማየት እስኪሳናቸው ድረስ ያ ከጊዜ በኋላ የሚያልፈውና በድንጋዩ ላይ በፊደል የተቀረጸው የሞት አገልግሎት በክብር ከመጣ ይላል። ስለዚህ ያኛው የኪዳኑ ምንድን ነበር አገልግሎቱ? የምን አገልግሎት ነው? እስኪ የሞት በሉ። በቃ ይገርማቸዋል። እኔው ብሉይ ኪዳንን ከሕግ ጋር በሕግ ምክንያት ከእግዚአብሔር ጋር የሚገኝን ግንኙነት የሚሰብኩ ሰዎች ያልገባቸው ያ የሞት አገልግሎት ነው። አሜን። በቃ ያ የተጻፈው ለምንድን ነው? ሰዎችን ወደ ሞት የሚወስድ ነው፣ ህይወት የሚሰጥ አይደለም። ጌታ አምላካችን ስሙ ይባረክ። ስለዚህ ያ የሞቱ አገልግሎት እንደዚህ ከሆነ ይሄ ደግሞ የህይወቱ አገልግሎት እንዴት ነው ታዲያ? የመንፈስ አገልግሎት እንዴት ከዚያ የላቀ ክብር አይኖረውም? ሰዎችን የሚኮንነው አገልግሎት የከበረ ከሆነ የሚያጸድቀው አገልግሎት ያህል የበለጠ ክብር አይሆንም። ጌታ አምላክ ስሙ ይባረክ። ስለዚህ በሌላ አነጋገር አሮጌው ኪዳን ሰዎችን መኮነን፣ ሰዎችን ማጥፋት፣ ሰዎችን መግደል ነው። ሰዎችን ማዳን፣ ለሰዎች ህይወት መስጠት፣ ለሰዎች አቅም መስጠት አይችልም። ምክንያቱ ደግሞ መንፈስ ቅዱስ ነው። አሜን። መንፈስ ቅዱስ ምን ይላል? ስለ መንፈስ ቅዱስ ሲናገር ገና በሰዎች ምንድን ነው ኢየሱስ ስላልከበረ መንፈስ ገና በሰዎች ላይ አልወረደም ነበር የሚል ቃል አለ አይደል? በብሉይ ኪዳን ሰዎች ላይ መንፈስ ቅዱስ ይኸውላችሁ፣ በብሉይ ኪዳን ላይ መንፈስ ቅዱስ በካህናት በነቢያትና በነገስታት ላይ መንፈስ ቅዱስ ይመጣል በላያቸው ላይ ለተወሰነ ጊዜ የሆነ ስራ ሊሰሩ አይደል? በሳኦል ላይ መጥቷል። ለምሳሌ በዳዊት ላይ ሁሌ ይመጣል፣ በነቢያቱ ላይ ሁሌ ይመጣል። የእግዚአብሔር መንፈስ በላይ ነበር ይላሉ። ከዛ የተወሰነ ስራ ከጨረሰ በኋላ ይሄዳል። እነሱስ መኖር አይችልም። ምክንያቱ ምንድን ነው ብትሉ ገና ኃጢአተኛ ሕሊናቸው ኃጢአተኛ ልባቸው አልጸደቀም። እነዚህ ሰዎች ግን እነዚህ ሰዎች እኮ መስዋዕት እያቀረቡ ነው። እነዚህ ሰዎች እኮ የሀገር ፍየልና በሬ እየጨረሱ ነው አይደል? እሱ ጊዜያዊ የሆነ solution ይሰጣል እንጂ ሰዎችን ጽድቅ አያስተምራቸውም፣ ሰዎችን አያጸድቃቸውም። ስለዚህ አሮጌው ኪዳን አሮጌው ተስፋ ምንድነው ብትሉኝ ለጊዜው የመሸፈን ተስፋ ነው እንጂ ሰዎችን የማጽደቅ ተስፋ አይደለም። ጌታን እጅግ አድርጌ አመሰግናለሁ። አሜን። ስለዚህ የሞት አገልግሎት የኩነኔ አገልግሎት ነው። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ነው ይኸውላችሁ ሕጉ በውጭ ስለተጻፈ ነው፣ ከኛ ጋር ምንም ግንኙነት የሌለው ነው። እንዳልኳችሁ መንፈስ ቅዱስ የለበትም። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ ይኸውላችሁ በሕዝቡ ላይ ጉድለትን አምጥቷል። ራሱ ኪዳኑም ጎደሎ ነው፣ ሕዝቡም ደግሞ ጎደሎ ሆኗል። ይኸውላችሁ የእግዚአብሔርን ሕግ አይደለም የምንጥሰው እዚህ ጋር የእግዚአብሔርን ሕግ አይደለም፣ ከኔ ጋር ናችሁ አይደል? የእግዚአብሔርን ሕግ አይደለም ተሽሯል የምንለው። በደንብ እንደው እንድትሰሙኝ አንዳንድ ሰዎች ግራ ስለሚገባቸው እዚህ ላይ የእግዚአብሔር ሕግ አልተሻረም። አሜን። ከሕጉ ጋር ያለን ግንኙነት ነው የተሻረው የኛ። አሜን። ከሕጉ ጋር ያለን ግንኙነት ነው የተሻረው እንጂ የእግዚአብሔር ሕግ አይሻርም፣ አልተሻረም። አስርቱ ትእዛዛት አልተሻሩም። ከእግዚአብሔር ጋር በሕጉ አማካኝነት ያለን ግንኙነት ግን ተሽሯል። ጌታ አምላክ ስሙ ይባረክ። የተሻረው ደግሞ ጳውሎስ እንደሚለው ሕጉ ሞቶ አይደለም፣ እኛ ሞተን ነው አይደል? የባልና የሚስትን ሕግ አንስቶ ነው ጳውሎስ ይሄን የሚያስረዳው። ባልና ሚስት በሕይወት እያሉ ተጋብተው እያሉ ተፋተው ሌላ ቢያገባ ሰውየው እሱ አመንዝራ ይባላል። ለምን? የታሰረበት ሕግ አለ።
ሴትዮዋ ብትሞትስ ወይም ደግሞ ሰውየው ቢሞትስ? ቢሞት ግን ሴትዮዋ ለትዳር ከተሰጠው ሕግ ነፃ ናት። ስለዚህ ሌላ ሰው ብታገባ ምን አትሆንም? አመንዝራ አትባልም። ለምን? ሰውየው ሞቷል። ይሄን ነው የሚለው ጳውሎስ። ሕጉና እኛ ተፋተናል። ለምን? ማን ሞቶ ነው? ሕጉ ተቀይሮ ሳይሆን እኛ ሞተን ነው ያለው። እግዚአብሔር ስም ብሩክ ይሁን። ስለዚህ እኔ በክርስቶስ ኢየሱስ ስጋ ሞቻለሁ። ስለዚህ ሕጉ አሁን ከሕጉ ጋር ያለኝ ግንኙነት እግዚአብሔር እኔን ሕጉን ፈጽመህ ካልመጣህ የሚልበት ያ አሮጌው ኪዳን እሱ ፈርሷል። ጌታ አምላካችን ስሙ ይባረክ። ለምን? እኔ ከክርስቶስ ጋር ሞቻለሁ አለ ጳውሎስ አይደል? ስለዚህ ማንም ምን አያድርገኝ አያድክመኝ አለ። ለዚህ እኮ ነው ሕግ ምናምን ሲሉት እኔ አያድክመኝ በቃ። ለምን? የሞተ ሰው ከሕጉ ነፃ ወጥቷል። ይኸው ይሄን ደፍሮ መናገር የግድ ይላል። የሞተ ሰው ከሕጉ ነፃ ወጥቷል። የእግዚአብሔር ልጅ ስም እኔ አይደለሁም የምለው ይሄንን ቃሉ ነው። አሁን አዲስ ኪዳን ውስጥ ነው ያለነው። በአዲስ ኪዳን አሮጌው ኪዳን ሞቷል። አሮጌው ኪዳን ጠፍቷል። አሮጌው ኪዳን የለም። የእግዚአብሔር ልጅ ስም ብሩክ ይሁን። ምክንያቱ ደግሞ ቅድም እንዳልኳቸው አሮጌው ኪዳን የደከመበት ምክንያት መንፈስ ቅዱስ ኢየሱስ ክርስቶስ ጌታችን ነው። አዲስ ኪዳን ተመልከቱት። እንግዲህ አሮጌው ኪዳን እዚህ ጋር ምን ይላል መሰላችሁ? ቁጥር 10 ላይ ከዚህ ጊዜ በኋላ ከእስራኤል ጋር የሚገባው ኪዳን ግን እንዲህ ነው ይላል። እንዴት ነው? ሕጌን ውጭ ሳይሆን በአእምሯቸው ላይ ጽፋለሁ። ጌታ አምላክ ስሙ ይባረክ። በድንጋይ ላይ የተጻፈ ሕግ፣ በወረቀት ላይ የተጻፈ ሕግ ሳይሆን ሕጉ የት ነው የተጻፈው? በአእምሯቸው ላይ እንደገና በልባቸውም እጽፈዋለሁ። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ አሁን ያላችሁ personal ሆነ ሕጉ ተሻረ አይደለም። ሕጉ ምናችን ውስጥ ገባ? አሁን ልባችን ውስጥ ነው ያለው። ከዚህም የተነሳ እኔ አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይሲ በፊት ጊዜ እግዚአብሔር አምላካቸው ሆኖ እንዲቀጥል ሕግ ማድረግ ስርዓቱን መፈጸም ነበረባቸው። አሁን ግን በልባቸው ውስጥ ሕጉን አስቀምጣለሁ፣ እኔ አምላክ ሆናቸዋለሁ፣ እነሱ ደግሞ ምን ይሆኑኛል? ሕዝብ ይሆኑኛል። እሱ ብቻ አይደለም። ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም፣ ምክንያቱም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቀኛል። ቀጥሎ ደግሞ አሁንም ተስፋ አለ። ይኸውላችሁ የተሻለ ተስፋ የተባለው በደላቸውን ይቅር እላለሁ፣ ኃጢአታቸውንም ከእንግዲህ አላስብም። ተስፋው እዚህ ላይ ነው ያለው። ልዩነቱ እዚህ ላይ ነው። የተሻለ ተስፋ ላይ ነው ኢየሱስ ያገለገለው። የተሻለ ተስፋ ይዞ ነው የመጣው ኪዳኑ፣ አዲሱ ኪዳን የምንለው ለምንድን ነው? ሕጌን በአእምሯቸው አስቀምጣለሁ፣ በልባቸው እጽፋለሁ፣ ኃጢአታቸውን ይቅር እላለሁ፣ እኔ አምላክ ሆናቸዋለሁ፣ እነሱ ሕዝብ ይሆኑኛል፣ ኃጢአታቸውንም ከዚህ በኋላ አላስብም። ይሄ አዲሱ ኪዳን መገለጫ ነው። ጌታ አምላክ ስሙ ይባረክ። እንዲህ አይነት ነገር አታገኙም። እሱ by the way እዚህ ጋር የምታዩት እኮ ሁሉንም ነገር ማን አደርጋለሁ ነው የሚለው፣ እኔ አደርጋለሁ ነው እንጂ እነሱ ይሄን አደርጋለሁ የሚል ነገር የለም። እዚህ ጋር አደርጋለሁ፣ እኔ አደርጋለሁ፣ እኔ አደርጋለሁ፣ እኔ አደርጋለሁ ሁሉንም ለምንድን ነው መሰላችሁ? ልክ ለአብርሃም እንደገባው ቃል ኪዳን፣ ለአብርሃም ሲገባ ቃል ኪዳን ባለፈው ከሁለት ከሶስት ትምህርቶች በፊት እንዳየነው ለአብርሃም የገባው ቃል ኪዳን የአብርሃም እጅ የለበትም አይደል? እንስሳቶቹ ለሁለት ተከፍለው በመሃል ያለፈው እንደ ሕጉ መሰረት ወይም ደግሞ እንደ ባህሉ መሰረት ሁለቱ ቃል የሚገቡት ሰዎች ናቸው ማለፍ የነበረባቸው። አብርሃም አላለፈም፣ እግዚአብሔር ብቻ ነው ያለፈው። ለምን? እግዚአብሔር ብቻ ነው ኃላፊነቱን የወሰደ። እዚህም ጋር the same thing ነው የሚለው፣ እኔ አይደል ልባቸው ሕጌን በልባቸው እጽፋለሁ፣ በአእምሯቸው አስቀምጣለሁ፣ ኃጢአታቸውን ይቅር እላለሁ፣ በደላቸውን አላስብም፣ ሕዝብ ሆናቸዋለሁ፣ ልጆቼ ይሆናሉ እኔ ነው ያለው። ጌታ አምላካችን ስሙ ይባረክ። ስለዚህ የኢየሱስ ክርስቶስ አገልግሎት በተሻለ ተስፋ ላይ የተመሰረተ ነው። ምረጡ ብትባሉ ልክ አሁን ዕቃ ልትገዙ ወይ ምናምን እንደምትመርጡት ሁሉ ምረጡ ብትባሉ ነው የሚላቸው የዕብራውያን ጸሐፊ፣ የምትመርጡት ይሄንን ነው መሆን ያለበት። ለምን? ይሄ የተሻለ ተስፋ ነው። ጌታ አምላክ ስሙ ይባረክ። አሁንም ድረስ የማይገባኝ ሰው ለምን በሕጉ ምክንያት በሕጉ በኩል ከእግዚአብሔር ጋር መገናኘት እንደሚፈልግ አሁንም አይገባኝም። ይሄ እኮ የድሮ የዕብራውያን ችግር ብቻ እንዳይመስላችሁ የአሁን የዘመናችንም ችግር። Why? አሜን። እግዚአብሔር የተሻለ ተስፋ ይዞ መጥቶ፣ የተሻለ deal ይዞልን መጥቶ ሊቀ ካህናችን no no ይሄኛው ሳይሆን ይሄኛው ነው የምፈልገው አይባልም ነው። ጌታ አምላካችን ስሙ ይባረክ። አሜን። ምንድን ነው ግን እዚህ ጋር ያለው ልዩነቱ? አሁንም ስለ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በሕዝቅኤል ላይ ምን ይላል መሰላችሁ? ይሄንኑ ቃል፣ ይሄንኑ parallel፣ ይሄንኑ ትንቢት በሕዝቅኤል ላይም ታገኙታላችሁ። ሕዝቅኤል 36 ቁጥር 27 ላይ እሱ ደግሞ more ያብራራዋል።
ቁጥር 25 ጀምሮ ንጹህ ውሃ ረጭባችኋለሁ፣ እናንተም ንጹህ ትሆናላችሁ። አሜን። ውሃ ማለት መንፈስ ቅዱስ ነው። ከርኩሰት ሁሉና ከጣዖቶቻችሁ ሁሉ አነጻችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አሳድራለሁ። የድንጋይ ልባችሁን ከእናንተ አስወግዳለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ፣ ስርዓቴን እንድትከተሉና ሕጌን በጥንቃቄ እንድትጠብቁ አደርጋለሁ። ጌታ አምላካችን ስሙ ይባረክ። ስለዚህ አዲሱ ቃል ኪዳን ምንድን ነው? መንፈሴን በውስጣችሁ አኖራለሁ። አሜን። ልባችሁን እቀይራለሁ። የድንጋይ ልብ፣ sensitive ያልሆነ ልብ፣ የእግዚአብሔር መንፈስ የማይገባው፣ ቅድም ያልኳችሁ Jewish synagogue ውስጥ ሄጄ ያልኳችሁ ማለት ምንም ድንጋይ ነው ልብ፣ ምንም ነገር የለም። ሰማይ ናስ ነው። እዛ ሰማይ ናስ ነው ሲባል ምን ማለት መሰላችሁ? ምንም ከዛ ወደኛ የሚመጣና የሚነካ ነገር የለም ማለት። አሜን። ምንም የለም። አሁን ግን በአዲሱ ኪዳን ግን ከሰማይ የመጣ መንፈስ ውስጣችን አለ። ቃሉ ሲነገር የሚገባን ነገር አለ። ስናመልክ የሚገባን ነገር አለ። የእግዚአብሔር ልጅ ስም ብሩክ ይሁን። ልዩነቱ መንፈስ ቅዱስ ነው ማለት ነው። አሜን። በሌላ አነጋገር በአዲሱ ኪዳን ደግሞ ምንድን ነው መሰላችሁ? በፊልጵስዩስ ምዕራፍ 2 ላይ ምን የሚል ቃል መሰላችሁ? ቁጥር 12 ላይ መፈለግንም ማድረግንም በእናንተ የሚሰራ እሱ ነው ይላል። Think about it። እንድትቀደሱ መፈለግንም የሚያስቀምጥ እሱ ነው። እንድታደርጉም አቅም የሚሰጥ እርሱ ነው። ከዛ ቁጥር 11 ላይ ከፍ ብላችሁ ስታነቡ በመንቀጥቀጥና በመፍራት የራሳችሁን መዳን ፈጽሙ ብሎ ነው የሚጀምረው። ግን ምንድነው? እንዴት ነው መዳናችንን የምንፈጽመው? መፈለጉን ሲያመጣ መንፈስ ቅዱስ። አሜን። በማድረጉ ላይ አብረን ተሳትፈን። የእግዚአብሔር ልጅ ስም ብሩክ ይሁን። ይሄ የሚያሳየው መዳናችሁን ፈጽሙ የሚለው ከኃጢአት ቅጣት ስለ መዳን አይደለም፣ ከኃጢአት ኃይል ስለ መዳን ነው። ስለ መቀደስ፣ ስለ መለወጥ ነው የሚያወራው እዚህ ጋር። የምትለወጡት ግን ስለምንድን ነው? በምንድን ነው? Initiate ሲያደርግ መንፈስ ቅዱስ፣ ውስጣችሁ የተቀመጠው መንፈስ ቅዱስ ከእሱ ጋር በመተባበር ራሳችሁን ለእሱ በማቅረብ ትለወጣላችሁ። ስለዚህ መፈለግንም የሚያመጣ ይኸውላችሁ የዚህ ዘመን ኃጢአት መንፈስ ቅዱስን የመበደል ኃጢአት ነው። የክርስቲያን ኃጢአት መንፈስ ቅዱስን የመበደል ኃጢአት ነው የሚባለው ለዚህ ነው። አሜን። ለምን መሰላችሁ? መንፈሱ ነው ውስጣችን ያለ። መንፈስ ቅዱስ ሲነካካን፣ መንፈሱ urge ሲያደርገን እንድንታዘዝ አይደል? የሆነ ነገር ሲያመጣልን ንስሐ እንድንገባ፣ ይቅር እንድንል፣ ከሆነ ነገር እንድንርቅ፣ እሱን መበደል ነው የሚባለው ከእሱ ጋር ለመተባበር ስለሆነ። አሜን። ከእሱ ጋር መተባበር ነው ጽድቅ። በቃ ጽድቅ ማለት ማርቲን ሉተር አለ የሚባለው ነገር አለ። እግዚአብሔርን ውደድና የፈለግከውን አድርግ፣ ኃጢአት አይደለም አለ ይባላል። እና ስታዩት፣ ዝም ብሎ ስታዩት ምን ማለት ነው? የፈለገውን አድርጎ ግን ኃጢአት አለመሆን አለ እንዴ ልትሉ ትችላላችሁ። Point ኡ ግን የረሳ ነው ግን ምንድን ነው? እግዚአብሔርን ውደድ የሚለው point። አሜን። እግዚአብሔርን ከወደዳችሁ፣ መንፈስ ቅዱስን ውስጣችሁ ያለውን ነገር ካከበራችሁ እና መንፈስ ቅዱስን የምትከተሉ ከሆነ መንፈስ ቅዱስ የሚፈልገውን ነው የምታደርጉት። እሱን ካረጋችሁ ደግሞ ኃጢአት የለውም። ጌታ አምላክ ስሙ ይባረክ። አሜን። ስለዚህ መንፈስ ቅዱስን አለመታዘዝ ነው የአዲሱ ኪዳን ችግር የሚባለው ለዚህ ነው። አሜን። እሱም ብቻ ደግሞ አይደለም፣ by the way ይኸውላችሁ፣ መንፈስ ቅዱስ እንድንታዘዝ ብቻ አይደለም የሚናገረን። ለምን? በአዲሱ ኪዳን የእግዚአብሔር ሕግ ማድረግ ያለባችሁን ነገር አሁን ሰው አይነግራችሁም። እኔ ብዙ ጊዜ ይገርማችኋል፣ የእግዚአብሔርን ፈቃድ እፈልጋለሁ እያለ ሰው ሲንከራተት ያስገርመኝ አይደል? ማንንም ሰው በጌታ የሆነ ሰው አቁማችሁ የእግዚአብሔር ፈቃድ ምን እንደሆነ ብትጠይቁት ያውቃል። ሁሉም ሰው ያውቃል። እናንተም ታውቃላችሁ። አሜን። ይሄ ምንድን ነው? የወደቀ ቦርሳ አግኝቶ ልስጥ አልስጥ ብሎ እንደጸለየው ሰውዬ ማለት ነው። እንደሱ ማለት ይቻላል እንጂ ሳታውቁ ግን አይደለም ኃጢአት ውስጥ የምንገቡት። አሜን። ኃጢአት የገርማችሁ እናንተ አይደላችሁም። በደንብ ስሙኝ። እኛ በጌታ ነን ብለን የምናስብ ሰዎችና መንፈስ ቅዱስ የተቀበልን ሰዎች አይደሉም። በሌላውም denomination ክርስቲያኖች ነን የሚሉ ሰዎች ራሱ እንኳ ያውቃሉ። የሚያደርጉትን ነገር ያውቃሉ። ኃጢአት ምን እንደሆነ ያውቃሉ። ግልጽ ነው። እናውቃለን። ለምን? በውስጣችን የተጻፈ ነገር ነው። በውስጣችን ያለ ነው። መንፈሱ ውስጣችን አለ። በቃ truly እንደውም እኔ truly ሰው እንደዳነ ማረጋገጫው ምንድነው ብትሉኝ የመንፈስ ቅዱስ ድምፅ ነው ከውስጡ። የመንፈስ ቅዱስ ንግግር ነው። የመንፈስ ቅዱስ urge ነው አይደል? የሆነ ነገር ስትሉ መከሰስ አይደል እንዴ? ተው መባል እሱ ነው። ይኸውላችሁ መንፈሳዊ እድገት ማለት ደግሞ ከእሱ ጋር አብሮ መሄድ ማለት ነው። አሜን። ከመንፈስ ቅዱስ ጋር አብሮ መሄድ ማለት ነው። ጌታ አምላካችን ስሙ ይባረክ። ይሄ የአዲሱ ኪዳን ተስፋ ነው። አሜን። በአዲሱ ኪዳን ኢየሱስ የገዛልን ተስፋ ነው። መንፈሱ ሰጠው ነው። የአዲሱ ኪዳን ልዩነት መንፈስ ቅዱስ ነው የምንለው ለዚህ ነው አይደል? ከመንፈስ ቅዱስ ነው የእግዚአብሔር ልጆች ሆነን የተወለድነው። መንፈስ ቅዱስና እኛ መንፈስ ቅዱስ እኛን ከእግዚአብሔር ጋር አጣምሮናል። ባለፈው ጊዜ እንዳለን መንፈስ ቅዱስ በውስጣችን አለ አይደል? እሱ ብቻ አይደለም፣ እኛንም ወስዶ ደግሞ አካል ውስጥ አጥምቆናል። እሱ በእኛ እኛ በሱ ነን። ስለዚህ mystical የሆነ ወይም ደግሞ ምስጢራዊ የሆነ ህብረት አለን ከመንፈስ ቅዱስ ጋር የምንለው ለዚህ ነው። ስለዚህ ከመንፈስ ቅዱስ ጋር ያለን ህብረት ነው የአዲሱ ኪዳን ልዩነት ማለት ነው። ድንጋይ ልብ አይደለም ያለው፣ እንትኑም የተጻፈ ድንጋይ ላይ የእኛም ልብ ድንጋይ እንዴት ነው መለወጥ ይቻላል? አይቻልም እኮ። ጌታ አምላክ ስሙ ይባረክ። አሁን ግን ህጉ የተጻፈው አእምሯችን ላይ ልባችንም ድንጋይ ያልሆነ ልብ፣ አሜን፣ sensitive የሆነ ልብ፣ የስጋ ልብ ሰጣቸውም። እኔ በጣም ይገርመኛል እሱ ቃል፣ የድንጋዩን ልብ አውጥቼ የስጋ ልብ ሰጣቸዋለሁ። አሜን። መንፈሳዊ ልብ ስለሌለ ማለት ግልጽ ነው ሐሳቡ። ድንጋይ ልብ ማለት ምንም pierced የማይሆን፣ የእግዚአብሔር ቃል ተነግሮት እንትን የማይል፣ አይምሮ ላይ ብቻ የእግዚአብሔርን ነገር የሚጫወት ማለት፣ እሱን አወጥቼ ምን አደርጋለሁ? በአዲሱ ኪዳን የስጋ ልብ ማለት sensitive የሆነ ልብ ሰጣቸዋለሁ። ለመንፈስ ቅዱስ sensitive የሆነ ልብ ሰጣቸዋለሁ። ስለዚህ የክርስቶስ ኢየሱስ የአዲሱ ኪዳን ልዩነት መንፈስ ቅዱስ ነው የምንለው ብዙ ጊዜ በጌታ አምነን የዳን የምንል ሰዎች የምንሆን ነን ብለን የምናስብ ሰዎች እና የሆኑ ሰዎች ስለ መንፈስ ቅዱስ ያለን አመለካከት የተለየ ነው። መንፈስ ቅዱስ ሲባል ከሆኑ የጸጋ ስጦታዎች ጋር አይደል፣ ከሆነች ልሳን ጋር፣ ከሆነ ነገር ጋር ብቻ ነው የምናገናኘው። በደንብ ካሰባችሁት ግን እሱ 5% እንኳ አይሆንም። የመንፈስ ቅዱስ ስራ 5% እንኳ አይሆንም። እሱ ሰው ሁሉ 40 ቀን ጾም ጸሎት የሚይዘው ስለ 5% ነው። 95% ኡን ትቶ ማለት ነው። መንፈስ ቅዱስ በዋናነት የተሰጠን እኮ እኔና እናንተ ውስጥ ምንድን ነው? ከጌታ ጋር አብረን እንድንኖር ነው። ህጉን እንድንታዘዝ ነው አይደል? ይኸውላችሁ በብሉይ ኪዳን ሰዎች ምንም አይነት አቅም የላቸውም ህጉን ለመታዘዝ አይደል? እኔና እናንተ እኮ ህጉን ለመታዘዝ አቅም አለ። የአዲስ ኪዳን ቅድስና በጣም ብዙ ጊዜ ህጉ ተሽሯል ስንል እነዚህ ሰዎች license ይሰጣሉ አይደለም። አሜን። ከብሉይ ኪዳን ቅድስና ይልቅ የአዲስ ኪዳን ቅድስና መብለጥ ያለበት። አሜን። የብሉይ ኪዳን ሰዎች ከታዘዙት ይልቅ እኔና እናንተ መታዘዛችን መብለጥ ያለበት መንፈስ ቅዱስ ውስጣችን ስላለ። አሜን። ከኛ ነው more የሚጠበቀው። ብዙ የተሰጠው ብዙ ነው የሚጠበቅበት እንጂ እንደ ብሉይ ኪዳን አይደለም። ከኛ ነው የሚጠበቀው። የእግዚአብሔር ልጅ ስም ብሩክ ይሁን። ከኔና ከእናንተ ነው የሚጠበቀው። More less ቅድስና አይደለም። አሜን። የሆነ የተቅጠነጠነ ህይወት መኖር አይደለም ከኛ የሚጠበቀው። የሚጠበቀው እንዳውም የበዛ ነው፣ ሰፋ ያለ ነው። ለምን? አሁን አቅም አለ። የእግዚአብሔር ልጅ ስም ብሩክ ይሁን። ህጉ ምን ይላል መሰላችሁ? ጳውሎስ በሮሜ 5 ላይ ህጉ የሚጠይቀው ነገር ሁሉ በእኛ ይፈጸም ዘንድ አይደል? እኛ ማድረግ እንድንችል ማለት ነው። እኛ መታዘዝ እንድንችል። ይኸውላችሁ ህግን እንታዘዛለን፣ ምንም ጥርጥር የለም። ህግን ተላላፊ አይደለንም እኛ። ጌታ አምላክ ስሙ ይባረክ። ህግን የምንተላለፈው ግን ከእግዚአብሔር ጋር አብረን ለመኖር አይደለም ነው። አሜን። ወይም ደግሞ ህግን የምንታዘዘው እግዚአብሔር እንዲቀበለን አይደለም ነው እንጂ ልዩነቱ ህግን እንተላለፋለን ማለት ግን አይደለም። እግዚአብሔር ስም ብሩክ ይሁን። ህግንማ ለመፈጸም አቅም አለ፣ አሁን ጉልበት አለ፣ አሁን ጸጋ አለ፣ አሁን መንፈሱ አለ፣ አሁን መፈለጉ አለ፣ ማድረጉም አለ። ጌታ አምላክ ስሙ ይባረክ። ስትራመዱ ይኸውላችሁ መፈለጉንም ማድረጉንም የሚለው ቃል እኮ እዚህ ላይ ነው። ማድረጉንም እንኳን የሚፈጽም እሱ ነው። የእኛ ድርሻ መጽሐፍ ቅዱስ ሲናገር በሮሜ 6 ላይ ራሳችሁ ምን አድርጉ ነው? የጽድቅ ቃጠሎ አድርጋችሁ ራሳችሁን አቅርቡ። ጌታ አምላክ ስሙ ይባረክ። ማቅረብ ነው እንጂ ቅድስናን የሚሰራ እርሱ ነው። ስንቶቻችን እኮ ሳናውቅ ነው ከብዙ ኃጢአት የተገላገልነው አይመስላችሁ? እንደጀመራችሁ አስቡት። ዛሬም አይደል አናልፈውም ያልነው እኮ ስንቱን ነገር መቼ እንደተውነው ሳናውቀው፣ ያ እኮ መንፈስ ቅዱስ ነው። አሜን። ጌታ አምላክ ስሙ ይባረክ። ዛሬም የምንታገልባቸውን personal የሆኑ ኃጢአቶቻችንን፣ personal የሆኑ ድካሞቻችንን ያው ኢትዮጵያ ውስጥ ኃጢአት ዝሙትና ገንዘብ መስረቅ ብቻ ስለሆነ ገንዘብ መስረቅ እንኳ እሱም ተሽሯል ይመስለኛል። አሁን እሱም ተቀባይነት አግኝቷል። አሁን ዝሙት ብቻ ነው ከቤተክርስቲያን የሚያባርረው፣ ዝሙት ብቻ ሆኗል። ይኸው ቁጣ ኃጢአት አይደለም፣ ሐሜት ኃጢአት አይደለም።
አድመኝነት ኃጢአት አይደለም። ተንኮል ኃጢአት አይደለም። ቅናት ኃጢአት አይደለም። ምቀኝነት ኃጢአት አይደለም። በእኛ ይኸውላችሁ፣ ይህ ግን ውስጣችን ያለ ነገር ነው። አሜን። ውስጣችን አለ። መቀደስ ማለት ለእኔ ከዚህ ሁሉ ነገር ነፃ መውጣት ማለት ነው። ትልቁ ኃጢአት ጋር መሄድ ምናምን እዛ ጋር አይደል እንዴ? እዛኛው ጋር መሄድ አሁን እኮ በጣም የሚገርም ነገር አይመስላችሁ? በቃ ከዛ ደቡብ ያለው ሁሉስ፣ አሜን። ያ እኮ የመጨረሻው ከባድ ኃጢአት አይደል? የዝሙት ኃጢአት ከባድ ኃጢአት ነው። በቃ ምንም ልናቀለው አንችልም። ግን ይገርማችኋል፣ ዝሙትን የሚለማመድ ሰው መጀመሪያ በእነዚህ ተለማምዶ ነው። በእንቁላሉ ጊዜ የሚባለው ማለት ነው። እነዚህ እኮ ማንም ሰው ከዚች ተለማምዶ ተለማምዶ ተቀጣጥሎ ነው እዛ የሚሄደው አይደል? ዛሬውኑ መታዘዝ ከፈለጋችሁ ግን፣ በትናንሹ ነገር ከመንፈስ ቅዱስ ጋር መተባበር ከፈለጋችሁ ግን አትጠራጠሩ፣ ትልቁ ጋር አትደርሱም። አሜን። እዚህ ያኛው አያሰጋችሁም። ያንን የማድረግ አቅም ደግሞ እኛ ውስጥ አለ። አሜን። መንፈስ ቅዱስ እኛ ውስጥ አለ። አዲሱ ኪዳን የሰጠን እርሱ ነው። የእግዚአብሔር ስም ብሩክ ይሁን። እንደ ቀላል ልታዩት አይገባም። አሜን። ኪዳኑን ልታውቁት ይገባል። ኪዳኑን ልትማሩት ይገባል። ኪዳኑን ልትዘምሩት ይገባል። ኪዳኑን ልታስተምሩት ይገባል። ኪዳኑን ልትነግሩት ይገባል ለሌላ ሰው። እሱ ደግሞ እኛን እየለወጠን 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 ገና ተሰርተን ያላለቅን ሰዎች ነን። ጌታ አምላክ ስሙ ይባረክ። አሜን። መሰራታችንና ማለቃችን ግን የማይቀር ነው። እርግጥ ነው። ጌታ አምላክ ስሙ ይባረክ። ለምን? ሊቀ ካህናችን ስለኛ እያማለደ በአብ ቀኝ አለ። ጌታ አምላክ ስሙ ይባረክ። አልለቅህም ከቶም አልተውም ያለ። አሜን። አይተውም። በቃ አንድ እጅ ይዟል፣ አይለቅም እስከ መጨረሻው። ለምን? በማንኛውም ጊዜ ብንሄድ ሊያድነን ዝግጁ ነው። አቅም ሊሰጠን ዝግጁ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ስለዚህ መንፈሳዊ እድገት አለ ማለት ነው። ለውጥ አለ። በአዲሱ ኪዳን ለውጥ አለ። አሜን። ከወር ከወር፣ ከዓመት ዓመት እየመጡ መስዋዕት እያቀረቡ መሄድ አይደለም። ያው ሰውዬ ምንም ሳይለወጥ ውሃ ላይ የሚፈስ ድንጋይ፣ መጽሐፍ ቅዱስ እንደዛ የሚል ቃል አለው ሌላ ቦታ ላይ፣ ውሃ ላይ የሚፈስ ድንጋይ፣ ድንጋይ ላይ የሚፈስ ውሃ አረ ምንም ነገር ሳይነካ በየዓመቱ እየመጣ እያቀረበ እንደሚሄድ ሰዎች አይደለንም። አሜን። አትሁኑም ደግሞ ወገኖች፣ አትሁኑም። ለውጥ ፈልጉ። ለምን? አዲሱ ኪዳን የለውጥ ኪዳን፣ አዲስ የመሆን ኪዳን፣ የመሻሻል ኪዳን፣ ክርስቶስን የመሰሉ የማደግ ኪዳን ነው እንጂ እየተሳለሙ የመሄድ ኪዳን አይደለም። ተመልከቱ፣ የብሉይ ኪዳኑ ኪዳን እኮ ያል ምንድነው የደከመበት ምክንያት፣ ጊዜያዊ የሆነበት ምክንያት ምንድነው ብትሉኝ እኮ ሰዎችን መለወጥ አለመቻሉ ነው አይደል እንዴ? ሰዎችን ግን ሃይማኖተኛ አለማድረጉ አይደለም። ስርዓት ጠባቂዎች አለማድረጉ አይደለም። እንደነሱ ስርዓት የተሰጠው ማንም የለም። የስርዓቱ ብዛት አስርቱ ስርዓት እኮ ብቻ አይደለም። የስርዓቱ ብዛት የምትወጡት የምትገቡት፣ አንድ ቀለም ደማችሁን ጣታችሁን ስትነክሩ፣ ጆሮአችሁን ስትነክሩ፣ ስታነቡ በጣም የሚያስገርም ስርዓት እኮ ነው ያለው አይደል? እንትን አውጥታችሁ ስትወዘውዙ ምናምን ስጋ አውጥታችሁ ትወዘውዛላችሁ። Exactly፣ በጣም ብዙ ስርዓት እና እነዚህ ሰዎች ወዝውዘው ተወዛውዘው ሲወጡ አረ ሃይማኖተኝነት ተሰምቷቸው እንደሚወጡ እርግጠኛ ነው። ግን ለውጥ የለም። እንደዛ እንዳንሆን እፈራለሁ እኔ። አሁን እኛም ክርስቲያኖች ወዝውዘን ተወዛውዘን ስንወጣ አይደል፣ ዘምረን ዘማምረን ስንወጣ፣ የሆነ ሙዚቃው ምናምኑ ደማምቆ ስንወጣ፣ እሁድ በቃ ሽክ ብለን መጠን መድረክ ላይ በደንብ የሚወዛወዙ ሰዎች አይተን ስንሄድ በቃ የተቀደሰን ስሜት ይዘን ስለወጣን ተለውጠናል ማለት ግን አይደለም። አሜን። ይኸውላችሁ በአዲስ ኪዳን እኮ ሁለት ስርዓቶች ብቻ ነው ያሉ። አይገርም? ከዛ ሁሉ ስርዓት ሁለት ስርዓት፣ እነሱም ደግሞ ይገርማችኋል የሆነውን ነገር ለማመልከት የተሰጡ እንጂ በእኛ ላይ ምንም ለውጥ የማያመጡ የጌታ እራት እና የጥምቀት ስርዓት የተሰጠው እነሱም ሁለቱም በደህንነታችን ላይ የሚጨምሩት ነገር የለም። የተደረገልን ነገር እንድናስታውስ እንድንመሰክር የተባሉ ናቸው። ምንም ስርዓት የለውም። ለምን ስርዓት የሌለው ምክንያቱ ለምንድን ነው? ለውጥ ላይ ያተኮረ ስለሆነ። አዲሱ ኪዳን የሰጠን ኃይል አለ፣ አቅም አለ። አሜን። ይሄ ደግሞ የለውጥ አቅም ነው፣ የመለወጥ አቅም ነው። እግዚአብሔርን አንደኛ የማድረግ አቅም ነው። ከኛ ይልቅ እሱን የማስቀደም አቅም ነው። እሱ ከሆነ እግዚአብሔር አያሳፍርም። አሜን። እግዚአብሔርን ተከትላችሁት አታፍሩ።
አዲሱ ኪዳን በተሻለ ተስፋ ላይ ነው ስንል የመንፈስ ቅዱስ ተስፋ ነው ዋናው ማለት ነው። በቃ የመንፈስ ቅዱስ ተስፋ፣ መንፈስ ቅዱስ ከኛ ጋር የመሆኑ የመለወጡ ነው። አሮጌው ደግሞ የደከመበት ምክንያት ያ ስለሌለ ነው፣ ሰዎችን መለወጥ ስላልቻለ ነው። ጌታ ይባርካችሁ። እንጸልይ።